አንፈልግም።
አንሰማሽም።
TPLF TPLF።
ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የፋሲሎ HD ቻናል ቤተሰቦች የሰዓቱን አጫጭር ሰበር መረጃዎች ላጋራችሁ መጥቻለሁ። ክቡራን ተመልካቾቼ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው በርከት ያሉ ሰበር አገራዊ መረጃዎች መካከል በአዲስ አበባ ከተማ ህዝባዊ ቁጣ ተቀሰቀሰ። በዛሬው ዕለት በአዲስ አበባ ከተማ በአሜሪካ ኤምባሲ ላይ የአዲስ አበባ ህዝብ የቁጣ ድምፁን እያስተጋባ ነው። ከቦታው ተገኝተን እኛም የቪዲዮና የምስል መረጃዎችን አጠናክረናል። በዝርዝር የማስቃኛችሁ ይሆናል። ይህ በእንዲህ እንዳለ የአማራ ልዩ ኃይል ፖሊስ ምክትል አዛዥ የሆኑት ረዳት ኮሚሽነር ቢሰጥ ጌታሁን ለአሸባሪ ቡድን መረጃ ሲያቀብሉ እጅ ከፍንጅ ተይዟል የሚል ውሸት የሆነ ወሬ በማህበራዊ ሚዲያ እየተሰራጨ ይገኛል። ለመሆኑ የአማራ ልዩ ኃይል ፖሊስ ምክትል አዛዥ የሆኑት ክቡር ረዳት ኮሚሽነር ቢሰጥ ጌታሁንን በተመለከተ ስላሉበት ወቅታዊ ሁኔታና እየተናፈሰባቸው ስላለ የሐሰት ወሬም የማጋራችሁ መረጃ ይኖረኛል። ክቡራን ተመልካቾች፣ ይህ በእንዲህ እንዳለ ቻይና አሜሪካ በምታዘጋጀው የዲሞክራሲ ጉባኤ ላይ ራሷን ትፈትሽ ሲሉ አስጠንቅቀዋል። ቻይና ለአሜሪካ ያስተላለፈችው ጥብቅ መልእክት አሁን የተሰማውን በስፋት የማስቃኛችሁ ሲሆን ይህ በእንዲህ እንዳለ የኢራን ወታደራዊ አዛዥ ጀነራል አሽራፍ ናስርም ኢትዮጵያውያን ከጎናችሁ ነኝ ብሏል። እንግዲህ ኢራን ጥብቅ መግለጫ በአሜሪካ ላይ አውጥታለች። እሱንም የማስቃኛችሁ ይሆናል። ይህ በእንዲህ እንዳለ በሁለት ግንባሮች ላይ ያለው መደበኛ ውጊያ እንደቀጠለ ነው። በጋሸናና በባቲ ግንባር ያለውን ወቅታዊ ሁኔታም በስፋትና በዝርዝር አስቃኛችኋለሁ። ክቡራን የዩቲዩብ ቻናል ቤተሰቦች የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን ስትጫኑ እነዚህና በርካታ ሀገራዊና ዓለም አቀፋዊ መረጃዎችን ታደምጣላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም ኢትዮጵያውያን አሜሪካ ከኢትዮጵያ ላይ እጅሽን አንሺ ሲሉ በአሜሪካ ኤምባሲ በር ላይ በመገኘት ድምጻቸውን አሰሙ። እኛ ኢትዮጵያውያን የማንም ሀገር ሉዓላዊነትም የምናከብር ነን። እኛ ኢትዮጵያውያን የአፍሪካ ሕዝብ ደጀን፣ ሕዝብ ኩራትና ምሳሌ ነን የሚሉ መፈክሮችን የሚያሰሙ ሀገር ወዳድ ኢትዮጵያውያን አሜሪካ በኢትዮጵያ ላይ ያደረገች ያለውን ያልተገባ ጣልቃ ገብነት አዲስ አበባ በሚገኘው የአሜሪካን ኤምባሲ በር ላይ ተገኝተው ማውገዛቸው ታውቋል። ሲኤንኤን፣ ቢቢሲ እና ሌሎችም ምዕራባውያን ሚዲያዎች በኢትዮጵያ ላይ የሐሰተኛ መረጃ ማሰራጨታቸውን እንዲሁም አሜሪካና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እያደረጉት ያለውን ጫና እንዲያቆሙ ሰልፈኞቹ ጠይቀዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ባዘጋጀው በዚሁ ሰልፍ ላይ ሰልፈኞቹ እውነት ያሸንፋል፣ ጣልቃ ገብነት ዲሞክራሲ አይደለም፣ አሜሪካ ከኢትዮጵያ ላይ እጅሽን አንሺ በማለትም ድምጻቸውን አሰምተዋል። ፍትህ በኢትዮጵያ ላይ እስከሚረጋገጥ ድረስ ትግላችን ይቀጥላል ያሉት ሰልፈኞቹ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ሕዝብ አሜሪካ እያደረገች ያለውን ጣልቃ ገብነት እንድታቆም ሲኤንኤን፣ ቢቢሲ እና ሌሎች ምዕራባውያን ሚዲያዎችም የሐሰተኛ መረጃ ስርጭት እንዲያቆሙ የሚጠይቅ ደብዳቤ ለአሜሪካ ኤምባሲ ማስገባቱ ነው የመረጃ ምንጮቻችን ጨምረው የገለጹት። በዛሬው ዕለት በአዲስ አበባ ከተማ ምድር አንቀጥቅጥ የተቃውሞ ሰልፍ በአሜሪካ ኤምባሲ በር ጋር እየተገኘ መሆኑን ነው በቪዲዮና በፎቶ እንዲሁም እኛ በአካል ተገኝተን ለማረጋገጥ የቻልነው። ክቡራን ተመልካቾች፣ ወደ ሌላ መረጃዎች ሲሻገር ደግሞ የአማራ ልዩ ኃይል ፖሊስ ምክትል አዛዥ የሆኑትም ረዳት ኮሚሽነር ቢሰጥ ጌታሁን ለአሸባሪ ቡድን መረጃ ሲያቀብሉ እጅ ከፍንጅ ተይዘው ታስረዋል ተብሎ እየተሰራጨ የሚገኘው መረጃ ሙሉ ለሙሉ ውሸት ነው። የክልሉ ፖሊስ ኮሚሽን ሰሞኑን ባደረገው የአመራር ሽግሽግ ረዳት ኮሚሽነር ቢሰጥም ወደ ሌላ ኃላፊነት የተዘዋወሩ ሲሆን በአሁኑ ወቅት በስራ ላይ እንደሚገኙ አረጋግጫለሁ። ለማንኛውም ጠላቶቻችን የሚለቋቸውን ሐሰተኛ መረጃዎችን ሳናጣራ እያሰራጨን ያለን የጦር መሪዎቻችንን ሞራል እንዳንጎዳ ጥንቃቄ ማድረግም ይጠበቅብናል። ረዳት ኮሚሽነር ቢሰጥ ጌታሁንም በአሁን ሰዓት ላይ ስሙን በማንገልጽላችሁ ግንባር ጠላትን እየቀጠቀጡት መሆኑን ለማወቅ ተችሏል። በተመሳሳይ ጁንታው ከባቲ ወደ ወረባቦ ቢስተማ እየፈረጠጠ ነው ተብሏል። ትናንትና ከባቲ 3 ኪሎ ሜትር ቅርበት ላይ በምትገኘው ለገተሚራ ኮረብታዎች ላይ ጥቃት የደረሰበት ወራሪ ቡድን ወደ ወረባቦ ፍርጠጣ ላይ ነው። በትናንቱ ጦርነት በባቲ ግንባር የጁንታው ጦር መሪዎች ስለተመቱ ባቲ የነበረው የአማጺው ጦር ወደ ደጋንና ኮምቦልቻ መሄዱን ትቶ የወረባቦን አቋራጭ የእግር መንገድ ተጠቅሞ ቢስተማ አቅራቢያ ወደምትገኝ ተራራ እየሰፈረ መሆኑ ታውቋል። በባቲ ግንባር የነበረው ወራሪ ኃይል አሁን ላይ በደረሰበት ጥቃት ድንብርብሩ ወጥቶ ብዙሃኑን በየጫካው አቋራጭ መንገድ ተጠቅሞ ራሱን ለማውጣት ፍርጠጣ ላይ ሲሆን፣ የተወሰነ ታጣቂ ተስፋ ባለመቁረጥ አሁንም ባቲ አካባቢ ሰፍሮ የወዳጅን ጦር እንቅስቃሴ ለመግታት እየሞከረ መሆኑ ነው የመረጃ ምንጮች የገለጹት። ይሁን እንጂ አይሳካላቸውም ተብሏል። በሌላ በኩል በጋሸና ግንባር በአሁን ሰዓት ላይ ወራሪው ኃይል ድብኮ ላይ የጸዳ ሲሆን ደረሞ ላይ ደግሞ ውጊያ እየተደረገ መሆኑ ታውቋል። ድብኮን በበቂ ሁኔታ የተቆጣጠረው የወገን ጦር ደረሞን እያጸዳ ሲሆን ጋሸናንም በተረጋገጠ ቀለበት ውስጥ ለማስገባት ከባድ የሆነ ውጊያ እየተደረገ መሆኑ ታውቋል። ጋሸና ግንባር እውነትም የህወሓት መቀበሪያ እንደሆነች ነው የመረጃ ምንጮቼም ጨምረው የገለጹት። ክቡራን ተመልካቾቼ፣ ይህ በእንዲህ እንዳለ ደግሞ በዛሬው ዕለት በአዲስ አበባ ከተማ ከህወሓትና ከኦነግ ሸኔ ጋር ሀገር በማተራመስና በማፍረስ ለመሳተፍ ዝግጅት እያደረጉ ያሉ ተጠርጣሪዎችም በቁጥጥር ስር እየዋሉ ነው። ከሽብርተኞቹ ህወሓትና ሸኔ ጋር የህቡዕ ትስስር በመፈጸም ሀገር በማተራመስና በማፈራረስ ሴራ ውስጥ ለመሳተፍ ዝግጅት እያደረጉ ያሉ ተጠርጣሪዎችን በህግ ቁጥጥር ስር የማዋል እንቅስቃሴ ተጠናክሮ ቀጥሏል። ከህወሓትና ከሸኔ ጥፋት ተልዕኮ ተቀብለው በአዲስ አበባ ከተማ ሁከት፣ ግርግርና ሽብር ለመፈጸም ዝግጅት እያደረጉ ባሉ ተጠርጣሪዎች ላይ ድንገተኛ ፍተሻ በማድረግ የተለያዩ የጦር መሳሪያዎችና ሰነዶችን መያዝ መቻሉን ለመረጃው ቅርበት ያላቸው ምንጮቻችን አረጋግጠዋል። በዛሬው ዕለትም በአዲስ አበባ ከተማ በየካ ክፍለ ከተማ ወረዳ 7 ከጁንታው ጋር ትስስር አላት በሚል ከአካባቢው ማህበረሰብ በደረሰ ጥቆማ በመኖሪያ ቤት በተደረገ ድንገተኛ ፍተሻ ሁለት ክላሽንኮቭ ጠመንጃዎች ከ60 መሰል ጥይቶች ጋር እንዲሁም ሁለት ሽጉጦች ከ20 መሰል ጥይቶች ጋር በጸጥታ አካላት መያዛቸውን ጉዳዩን በቅርበት የሚያውቁት የመረጃ ምንጮቻችን ገልጸዋል። በተመሳሳይ በዚሁ በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 2 በሚገኘው አትላስ ሆቴል ውስጥ ለ3 ዓመታት ያህል አልጋ በመያዝ ከሽብርተኛው ሸኔ ጋር በህቡዕ በመገናኘት ተልእኮችን ሲያስተባብር የነበረ አንድ ተጠርጣሪ በቁጥጥር ስር ውሏል። ተጠርጣሪው ባረፈበት ሆቴል ውስጥ በተደረገ ድንገተኛ ፍተሻ አደንዛዥ እጽ፣ ሶስት ኮምፒውተሮች፣ ሁለት ፕሪንተሮች፣ ሰባት የተለያዩ ማተሞች፣ አንድ ላፕቶፕና አንድ ትልቅ ማይክ መያዙ ታውቋል። ከዚህ ባለፈም በማህበራዊ ትስስር ገጾች ለመልቀቅ ያዘጋጃቸው የሐሰት ፕሮፓጋንዳ ሰነዶች ከሁለት ግብረ አበሮቹ ጋር በቁጥጥር ስር መዋሉን በማስረጃነት የተያዙ ፎቶችን አያይዘው ለመረጃው ቅርበት ያላቸው ምንጮቻችን ዘግበዋል። ይህ በእንዲህ እንዳለ የኢራን ወታደራዊ አዛዥ ጀነራል አሽራፍ ናስር በወቅታዊው የኢትዮጵያ ጉዳይ በማስመልከት ለፕሬስ ቲቪ በሰጡት መግለጫ ኢትዮጵያ ለአፍሪካውያን ዓይን እየገለጠችላቸው ነው። በአሜሪካ ሴራ መካከለኛው ምስራቅ አገራት ወደ ድንጋይ ዘመን ተመልሰዋል። ይህ ሁሉ ሲሆን ኢራን መንግስትና ሕዝብ በብቸኝነት ለሀገራቶቹ መንግስት ሲከላከልና የአሜሪካን ጣልቃ ገብነት ስንቃወም ቆይተናል። ሆኖም እኛን አድማጭ አጥተንና በዓለም አቀፉ ማህበረሰብ በሽብርተኝነት እንድንያዝና በጸጥታው ምክር ቤትም ተደጋጋሚ ማዕቀብ ሲጣልብን ከርመናል ብለዋል። ጄኔራሉ ቀጥለውም ሰሚ ግን አላገኘንም። የኢትዮጵያ የዓለም አቀፍ ተደማጭነትና ከቀድሞ አባቶቻቸው የወረሱትም ለቅኝ ገዞች አንገዛም ባይነት ታሪካቸው ለዛሬው የአሜሪካ ቅሌት እንዲጋለጥ ጠቅሟታል ሲል ይኸው የኢራን ወታደራዊ አዛዥ ጀነራል አሽራፍ ናስር አብደልቀኒ በፕሬስ ቴሌቪዥን ቀርበው መናገራቸው ታውቋል። ኢራን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሆና ችግሮችን ለመጋፈጥ መዘጋጀቷን የገለጹት ጠቅላይ ሚኒስትር ጀነራሉ በተለይም ኢራን ሁለት ዘመናዊ ድሮኖችን ለኢትዮጵያ ለመስጠት ቃል መግባቷንም ጨምረው መግለጻቸውን ፕሬስ ቲቪ ዘግቧል። ክቡራን ተመልካቾቼ፣ በመጨረሻም ቻይና አሜሪካ በምታዘጋጀው የዲሞክራሲ ጉባኤ ራሷን ትፈትሻለች። ቻይና አሜሪካ በምታዘጋጀው የዲሞክራሲ ጉባኤ ስለ ሌሎች ከማውራት ይልቅ ውስጧን ልትፈትሽበት ነው የሚገባው ብላለች። የአሜሪካው ፕሬዝዳንት ጆ ባይደን በመጪው ታህሳስ 1ና በመጪው ታህሳስ 2 ቀን ስለ ዲሞክራሲ በሚል አጀንዳ ከ110 ሀገራት መሪዎች ጋር ለማካሄድ ባሰቡት የበይነ መረብ ጉባኤ ኢትዮጵያን ጨምሮ የቻይና፣ የሩሲያ፣ የቱርክ፣ የተባበሩት አረብ ኤምሬቶች፣ የሳውዲ አረቢያና ሌሎችንም ሀገራት መሪዎች አለመጋበዟ ውግዘትና ጠንካራ ተቃውሞ እየገጠመው ነው። ሩሲያ የአሜሪካ አካሄድ ሀገራትን የመከፋፈል ስልት ነው ስትል መናገሯ ይታወሳል። በተመሳሳይ የግዛቱ አካል ታይዋን በጉባኤው እንድትሳተፍ በመጋበዟ ቁጣዋን የገለጸችውና ቻይና ዛሬ መግለጫ ሰጥታ እንደነበረም ተዘግቧል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣሆ ሊጂያን በሰጡት መግለጫ አሜሪካ በቀጣይ ወር በምታስተናግደው የዲሞክራሲ ጉባኤ ራሷን ልትፈትሽ ያስፈልጋል ብለዋል። አሜሪካ ዲሞክራሲ በሚል ስም በምታዘጋጀው ጉባኤ ራሷን በወጉ በመፈተሽ ተጨባጭ እርምጃዎችን ልትወስድበት እንደሚገባ ቻይና በአጽንኦት አስጠንቅቃለች። አሜሪካ የምዕራባውያን የዲሞክራሲ ሞዴልን በሁሉም ሀገራት ላይ ካልተገበሩ ከሚለው ግብዝ አካሄዷ መታቀብ እንዳለባትም ቃል አቀባዩ አስጠንቅቀዋል። አክለውም ዲሞክራሲ በአንድ ሀገር ባለቤትነት የተመዘገበ የግል መብት ወይም ሀብት አይደለም ያሉ ሲሆን የሁሉም ሰዎች የጋራ እሴት መሆኑና እንደየሀገራቱ ባህሪ በተለያየ ስልት ወደ ስኬት የሚኬድበት ነው ማለታቸውን ሲጂቲኤን ዘግቧል። ክቡራን የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የነበሩኝ አጫጭር ሰበር መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎች ሲደርሱኝ አጠናክሬ የማጋራችሁ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎች እንድትከታተሉ በአክብሮት እየጋበዝኩኝ በድጋሚ እስከምንገናኝ ቸር ያሰማን። ሰላም ሁኑ።